ምርሐኒ ፍኖተ ወእሑር ቤቶ ለአምላከ ዮሐንስ መጥምቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 15 በዚች ቀን ከኒቆምዲያ አገር ቅዱስ ሚላሞስ በሰማዕትነት አረፈ። የዚህም ቅዱስ አባቱ ጣዖት አምላኪ ነው። እናቱ ግን ክርስቲያን ናት። ጥበብንም አስተማሩት። ከዚህም በኋላ ስሙ አርማላስ ከሚባል ቄስ ጋር ተገናኘ። እርሱም ክብር ይግባውና የጌታችን የኢየሱስ ክርስቶስን የቀናች ሃይማኖት አስተማረው። የክርስትና ጥምቀትንም አጠመቀው። ታላቅ የሆነ ድንቆች ተአምራትንም የማድረግ ሀብትን እግዚአብሔር እስከሰጠው ድረስ በጾም በጸሎት ታላቅ ገድልን ተጋደለ። በአንዲት ቀንም ለዓይኖቹ መድኃኒትን እንዲያደርግለት አንድ እውር ሰው ወደ እርሱ መጣ። ቅዱስ ቢላሞንም በስመ በአብ በወልድ በመንፈስ ቅዱስ ስም እያለ በእውሩ ዓይኖች ላይ የመስቀልን ምልክት አደረገ። ያን ጊዜ ዓይኖቹ ድነው አየባቸው፣ ጤነኛም ሆኑ። ንጉሥም ዓይኖቹ የተገለጠለትን የዚያን ዕውር ዜና በሰማ ጊዜ ወደ እርሱ አስቀረበውና ዓይኖችህን ማን አዳነህ ብሎ ጠየቀው። እርሱም እንዲህ ብሎ መለሰለት፣ ቅዱስ ቢላሞን ፈወሰኝ። እርሱ እጁን በዓይኖቼ ላይ አድርጎ በስመ አብ ወወልድ ወመንፈስ ቅዱስ እያለ በመስቀል ምልክት አማተበብኝ። ያን ጊዜ አየሁ። ይህንንም ብሎ እኔ ክርስቲያን ነኝ እያለ በንጉሱ ፊት በግልጽ ጮኸ። ንጉሱም ራሱን በሰይፍ እንዲቆርጡ አዘዘና ቆረጡት። የምስክርነት አክሊልንም በመንግስተ ሰማያት ተቀበለ። ከዚህም በኋላ ወታደር ልኮ ቅዱስ ቢላሞንን አስቀረበው። ስለ ሃይማኖቱም በጠየቀው ጊዜ እርሱም ክርስቲያን ነኝ ብሎ በፊቱ ታመነ። ንጉሱም ብዙ ሽንገላን በመሸንገል አባበለው። ብዙ ቃል ኪዳንም ገባለት። ባልሰማውም ጊዜ በእርሱ ላይ ተቆጥቶ ድምፁን ከፍ አድርጎ ካልሰማኸኝ እኔ ጽኑ ስቃይን አሰቃይሃለሁ አለው። ቅዱስ ቢላሞንም እኔ ከስቃይ የተነሳ ፈርቼ ሃይማኖቴን ለውጬ ፈጣሪን አልክድም አለው። ከዚያችም ቀን ጀምሮ በብዙ አይነት ስቃይ በብዙ ቀኖች ውስጥ ማሰቃየትን ጀመረ። በግርፋት በስቅላትም በባህር ስጥመትም ወደ እሳት በመወርወርም የሚያሰቃይበት ጊዜ አለ። በዚህ ስቃይ ውስጥ ሳለ ክብር ይግባውና ጌታችን ኢየሱስ ክርስቶስ ባጠመቀው ቄስ በአርሜላዎስ አምሳል ተገለጸለት። እንዲህ የሚል የደስታ ቃል አሰማው። የመረጥኩህ ቢላሞን ሆይ ደስ ይበልህ፣ እኔ ሰማያዊ መንግስትን አዘጋጅቼልሃለሁና። የንጉሱ ጭፍሮችም ይህን የደስታ ቃል ሰሙ። ክብር ይግባውና በጌታችን በኢየሱስ ክርስቶስም አምነው እነሱ በሕያው እግዚአብሔር ልጅ ክርስቶስ ያመኑ መሆናቸውን በንጉስ ፊት ገለጡ። በዚያንም ጊዜ ራሳቸውን በሰይፍ እንዲቆርጡ ንጉሱ አዘዘ። ቅዱስ ቢላሞንንም እንዲቆርጡ ታዘዘ። ከእሊህም ጭፍሮች ጋርም እንዲህ ገድሉን ፈጸሙ። ቁጥራቸውም 158 ነው። የሰማዕትነት አክሊልም በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትሁን ለዘላለሙ አሜን። በዚህ ቀን የቢላሞን ማህበር የሆኑ የ158 ሰማዕታት መታሰቢያቸው ነው። ደግሞ የሰላትዮን፣ የአጥራኪስ፣ የኢናፍር፣ የአድራኒቆስ፣ የአርሞሊስ፣ የአርሞቅስ፣ የአድማርያ፣ የአርሚስ፣ የቅድስት ጾመታ፣ የአባት ኢሳይያስ፣ የጳውሎስ ረድ፣ የሲላስና የሐዋርያትም የእረፍታቸው መታሰቢያ ነው። ለእግዚአብሔር ምስጋና ይሁን። እኛንም በጸሎታቸው ይማረን፣ በረከታቸው ከእኛ ጋር ትሁን ለዘላለሙ አሜን። በምሕረቱ ይማረን፣ በቸርነቱ ይቅር ይበለን። የቅዱሳኑ ረድኤት በረከት አይለየን። አቡነ ዘበሰማያት። ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የአገልጋዮችን የሰማያኑን የምእመናንና የምእመናትን ኃጢአትና በደል ይቅር በል። እያወቅን በድፍረት ሳናውቅ በስህተት የሰራነውን ኃጢአት፣ በደል፣ ክፋት፣ ተንኮል ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።